ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በክልሉ ሀገራዊ የልማት ስራዎችን በተለይም የሌማት ትሩፋትና የአረንጓዴ አሻራ ዝግጅት አፈጻጸም ያለበትን ደረጃ ተዘዋውረው ጎብኝተዋል። የቤንሻንጉል ጉሙዝ ክልል እምቅ ጸጋዎች ቢኖሩትም በተለያዩ ምክንያቶች እምቅ ጸጋዎችን አልምቶ በመጠቀም ረገድ ወደ ኋላ መቅረቱን አንስተዋል። ከለውጡ በኋላ ግን በግብርናው መስክ እምቅ ሀብቶችን ወደ ጥቅም የመቀየር የተለያዩ ኢኒሼቲቮችን በመተግበር ላይ መሆኑን ገልጸዋል። ለአብነትም በሌማት ትሩፋት መርሃ ግብር በአጭር ጊዜ የተጨባጭ ውጤት ያመጡ ስራዎችን እያከናወኑ መሆኑን አይተናል ሲሉም ተናግረዋል። በየአካባቢው በቤተሰብ ደረጃ በምግብ ራስን የመቻል ንቁ የልማት እንቅስቃሴ መኖሩንም አረጋግጠናል ብለዋል። በህብረተሰብ ተሳትፎ በተገነቡ ማዕከላትም በወተት፣ እንቁላል፣ በማር፣ በአሳ ምርትና ሌሎችም ኑሮን የማረጋጋትና ተረጅነትን የመስበር ውጤታማ ስራ መጀመሩን ጠቅሰዋል።
ልመና የተረጅነት አስተሳሰብ ለመስበር የሚያስችል ስራ እየሰሩ እንደሆነ ነው ያየንና ይሄ በጣም ትልቅ ስራ ነው፣ መበረታታት ያለበት ስራ ነው። ይህንን ካስፋፋ የቤንሻንጉል ጉሙዝ ክልል ነገ ከነገ ወዲያ ክልሉ ውስጥ በጣም ስራ ፈጣሪ እና ሀብት የሚያመነጩ ፕሮጀክቶች እና ወጣቶች ባለሀብቶች እንደሚፈጠሩ ነው ያየንና በጣም ትልቅ ስራ ነው ያየን።
የሌማት ትሩፋት ምርቶችን በማቀነባበር እሴት ጨምሮ ወደ ገበያ ለማቅረብ በሂደት ላይ መሆናቸው ደግሞ ትልቅ እርምጃ መሆኑን አንስተዋል። የሌማት ትሩፋት መርሃ ግብር በትንሽ አካባቢ ማምረትን፣ ስራ መፍጠርን፣ የምርት እሴት ሰንሰለትን እያጠናከረ መሆኑን አይተናል ብለዋል ምክትል ጠቅላይ ሚኒስትሩ። በመሆኑም የቤተሰብ ብልጽግናን በማረጋገጥ በምግብ ራስን የመቻልና በሁሉም መስክ የተሻለች ሀገር የመገንባት ጥረት ተጠናክሮ የሚቀጥል መሆኑን አረጋግጠዋል።
በየአካባቢው በትንሽ ቦታ ላይ በጣም ብዙ ስራ፣ ትልቅ ስራ መስራት እንደሚቻል ወጣቶች አሳይተውናል። ከዚህም በላይ ደግሞ ወጣቶች በአንድ ቦታ ላይ ተደራጅተው የሚያመርቱትን ወስዶ የመሸጥ፣ ወስዶ ደግሞ ወደ ሌሎች የማከፋፈል እና ብዙ የእሴት ሰንሰለቶች ስላሉ ይሄ በጣም ትልቅ ኢኮኖሚው ላይ የሚያመጣው ለውጥ በጣም ትልቅ ነው። ከምንም በላይ ግን በምግብ ራስን መቻል ትልቁ ንቅናቄ ነው፣ ትልቁ ሞቶ ነው። ይሄ የቤተሰብ ብልጽግና ሲረጋገጥ ነው የሀገር ብልጽግናም ቀስ እያለ እየተረጋገጠ የሚሄድና ይሄ በእሴት ሰንሰለትም በስራ ፈጣሪነትም በጣም ትልቅ አስተዋጽኦ ያለው ነው ብዬ አስባለሁ።
ክልሉ አሁን የተጀመረውን ህብረተሰብ ያሳተፈ ልማት በምግብ ራስን ከመቻል ባለፈ ትልቅ ሀብትና ስራን የሚፈጥሩ ዜጎችን የማፍራት ሀገራዊ ግብርን በአጭር ጊዜ ያሳካል ብለዋል። የሌማት ትሩፋት በየአካባቢው በውስን ሀብት የወተት፣ የስጋ፣ የእንቁላል፣ የአትክልት ፍራፍሬና ሌሎች ምርቶችን በማምረት ቤተሰባዊ የምግብ ፍጆታን መቻልና ለገበያ ማቅረብ ያለመ መሆኑን ጠቁመዋል። የመኖ ምርትን በየአካባቢው በማስፋት ምርታማነትን ለማሳደግና የሌማት ትሩፋት ውጤቶችን እሴት ጨምሮ ለተጠቃሚዎች ለማቅረብ በሚደረገው ጥረት የመንግስት ድጋፍና ክትትል ተጠናክሮ ይቀጥላል ብለዋል።
መኖዎችን አንድ ቦታ ላይ ማምረት ሳይሆን በየአካባቢው መኖዎች እንዲለሙ የማድረግ፣ እንዲመረቱ የማድረግ እና መኖ በአቅራቢያው እንዲገኝ የማድረግ፣ መኖ እንዲረክስ የማድረግ ስራ መሰራት አለበት። ይሄንን ወደፊትም በንቅናቄ የሚሰራ ነው፣ የተሳሰረ ስራ ስለሆነ። ሁለተኛው ደግሞ ከሌማት ትሩፋት የሚገኙ የእንቁላል፣ የዶሮ እና ሌሎችም የአሳ ምርቶችን ህብረተሰቡ ወደ ገበያ ማውጣት ብቻ ሳይሆን ራሱ ስራ ፈጣሪዎች ደግሞ እነዚህን ከሚያመርቱት ተቀብለው በየመንገድ ዳሮች እንደነ KFC፣ እንደነ ማክዶናልድ እና እንደ ሌሎችም እነዚህ ዶሮዎችን ጠብሶ የመሸጥ፣ እንዲህ የማድረግ፣ accessible የማድረግ ስራ ወደፊት እያሰብን ነው እንደ ፕሮጀክት። እነዚህ ሲተሳሰሩ በአጠቃላይ በምግብ ራሳችንን የመቻል ምርትና ምርታማነትን የማሳደግ ፕሮጀክቱ የተሳለጠና የተሰናሰለ እንዲሆን ያስችላል።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ሀገራዊ የልማት ኢኒሼቲቮችን ለማሳካት ርብርብ እየተደረገ መሆኑን ጠቅሰዋል። ለአብነትም በሌማት ትሩፋት መርሃ ግብር አሳ፣ የወተት መንደሮችን በማቋቋም በአካባቢው ያለውን ጸጋ ወደ ጥቅም የመቀየር ንቅናቄ ተጀምሯል ብለዋል። በህብረተሰብ ልማት ፕሮጀክትም በአሶሳ አካባቢ ሞዴል የሌማት ትሩፋት ማዕከል በማቋቋም የአሳ፣ የወተት፣ የዶሮና እንቁላል፣ የንብ፣ የአትክልትና ፍራፍሬ ልማትን በተቀናጀ መልኩ እየሰራ ነው ሲሉም ተናግረዋል። የእንስሳትና የዶሮ መኖ ፍጆታን ለማሟላትና ከዚያም አልፎ ለገበያ ለማቅረብ የመኖ ማቀነባበሪያ ፋብሪካ በማዕከሉ ተከፍቶ ስራ ላይ ይገኛል ብለዋል። ለሌሎች የክልሉ አካባቢዎችም ማዕከሉ የሰርቶ ማሳያ ምሳሌ መሆኑን ጠቅሰው፣ በዚህም ወደ ተመሳሳይ ንቅናቄ በመግባት ምግብን በራስ አቅም የማምረት፣ ዋጋን የማረጋጋት አበረታች ውጤቶች መምጣታቸውን ጠቅሰዋል። የምግብ ዋስትናን ለማረጋገጥና ትርፍ ምርት ወደ ገበያ ለማቅረብ ትልቅ አቅም መሆኑንም ገልጸው፣ ክልሉ በዚህ ልማት ወደፊት እየተራመደ መሆኑን ተናግረዋል።
በዚህ ማዕከል ላይ የወተት ላሞች አሉ የሚታለቡ፣ የዶሮ የእንቁላል ዶሮዎች አሉ። በተመሳሳይ የአሳ፣ የማር እና የፍየልና የበግ እርባታ፣ በተመሳሳይ የመኖ ማቀነባበሪያ ጭምር እዚህ አቋቁመን የሰራንበት ነው ያለው። ስለዚህ ይሄ ማዕከል እንደ ሞዴል ተደርጎ የሚወሰድ ነው። ሌሎች ከዚህ ትምህርት ወስዶ በየመንደሩ እንዲህ አይነት ማስፋፊያ የሰሩበት ሁኔታ ነው ያለው። ስለዚህ ይሄ የልማቱ እንቅስቃሴ ለወደፊት አንድ እርምጃ እየወሰደ ነው ብሎ መውሰድ ይቻላል።